ሁኔታዎች የማይለውጠው መታመን። በዚህ በመጀመሪያ ላይ በንዕማን ላይ ያየናት ብላቴና በሶሪያ ምድር በምርኮ ምድር ያለች ናት። በምርኮ ምድር ያለ ሰው፣ በስደት ምድር ያለ ሰው፣ በስደት ምድር ላላለፉ ብዙ የምንናገረው ነገር የለንም። እኛ የቀመስነውን እንነግራችኋለን፣ እናንተ ታጣጥማላችሁ። በስደት ምድር ያለፈ ሰው እነዛ በእንግድነት በሄድንበት ሀገር ያሉ ሰዎች እንዳሉ ነው የምንሆነው። ቢፈልጉ ከሀገር ሊያስወጡን ይችላሉ። አሁን ፕሬዚዳንት ትራምፕ እንደሚያደርጉት ከሀገር ውጡልን አንፈልጋችሁም ሊሉን ይችላሉ። ቢፈልጉ ደግሞ የሚፈልጉትን ስራ እንድንሰራ ያደርጋሉ። ቢፈልጉ ወደ ሊቢያና ሄዳችሁ እንደ ባሪያ አድርገው ይሸጣሉ። በተለያየ መንገድ ሰው በስደት ምድር በሚቀመጥበት ጊዜ የተለያየ ነገር ይደረግበታል። ይቺ በባርነት ከተሸጡት ውስጥ ናት። አገልጋይ ሆናለች። እንዲሁ ዝም ብላ በምርኮ ተገኝታ ዝም ብላ የገባች ብቻ ሳትሆን፣ እንዲሁ የምትኖር ሳትሆን ባርነት ውስጥ ነው ያለችው። እና ይህቺ ሴት ነገር ግን አንድ ነገር የምታውቀው ነገር በሕይወቷ ውስጥ የተፈጸመ፣ ዛሬ ትናንትና የያዘችው ዛሬ ግን ያለቀቀችው ነገር አለ። ትናንትና በሕይወቷ የተቀመጠ፣ በሕይወቷ ውስጥ የተቆለፈ ነገር ነበረ። ያ ደግሞ የአባቶቿ አምላክ። ክብር ለኢየሱስ። ብዙ ታሪክ ልትሰማ ትችላለች። ብዙ ታሪክ ልታውቅ ትችላለች። በዚህ ስፍራ ግን ጎልቶ የወጣው ታሪክ እግዚአብሔር የሚባል የአባቶቿ አምላክ የሚያደርገውን ነው። ክብር ለኢየሱስ ይሁን። በሕይወታችን ብዙ ነገር ልናውቅ እንችላለን። በሕይወታችን ምን ጎልቶ ይወጣል ነው ጥያቄ። እኔና እናንተ ያሳለፍነው ዘመናችን፣ ሁላችንም አደልቶች ስለሆን፣ ሙሉ ሰዎች ስለሆን፣ እስከ ሙሉ ሰው እድሜ ላይ ከህፃንነት ጀምረን ያሳለፍናቸው ነገሮች አሉ። ባለፈው ወደ ዲሲ ሄጄ ነበርና ታውቃላችሁ፣ ዲሲ በነበርኩ ጊዜ የቆዩ ልጆች አገኘሁኝ። እንግዲህ አንዳንዶቹ የዛሬ 40 ዓመት አካባቢ ነው ያየኋቸው እና ከ40 ዓመት በኋላ ስናወራ ማለት ነው፣ ትዝ ይልሃል ወይ እንደዚህ ያደረግከው ይሉኛል። ትዝ ይልሃል ወይ እንደዚህ ያለ አገልግሎት ውስጥ፣ ትዝ ይልሃል ወይ ይህ አይነት አገልግሎት? በእነሱ ህይወት ውስጥ የተቀመጠ የጎላ ነገር ነው። ለእኔ ህይወት ምናልባት ምንም ላይመስለኝ ይችላል። በእናንተ ህይወት ውስጥ የጎላ ነገር በሰዎች እግዚአብሔር ታሪክ አድርጎ የሰራው ነገር አለ። በዚች ትንሽ ብላቴና ህይወት ውስጥ አንድ ታሪክ ተፈጽሟል። የእግዚአብሔር ነቢይ የሚባል ድንቅ ስራ የሚሰራ እንዳለ አውቃለች። ምን እንዳየች አናውቅም። ምን እንዳየች አናውቅም። ነገር ግን ነቢዩ የፈውስ ምክንያት እንደሆነ ታውቃለች። ክብር ለኢየሱስ ይሁን። ከነቢዩ ጋር ያለውን እግዚአብሔርን ታውቃለች፣ የእስራኤልን አምላክ። ስለዚህ እንደዚህ አለች፣ አይ አለች፣ ይሄ ትልቅ ጄኔራል እስራኤል ሀገር ቢሆን ኖሮ፣ በይሁዳ ምድር ቢሆን ኖሮ ከቅጥር ውጭ ተጥሎ ነበር፣ ለምጻም። ግን እዚህ የሶሪያ ጄኔራል ሆኖ በህዝቡ መካከል ሲመላለስ፣ ይህ ሰው ለምጻም ሆኖ ሲመላለስ ዘወትር ስታየው ስለነበረ፣ ለነገሩ እኮ ለእሷም መጥፎ ነበር። እንደ እስራኤል ሕግ እሷም ትረክሳለች እዛ ቤት ውስጥ በመኖር። ይህንን ሳታስብ አልቀረችም። እገምታለሁ። ግን እንደዚህ አለች፣ እንደዚህ ትላለች። ክፍሉን ላንብብላችሁ። ከእስራኤል ምድር ታናሽ ብላቴና ሴት ማርከው ነበረ። የንዕማንን ሚስት ታገለግል ነበረ። እመቤቷንም እንደዚህ አለች፣ ጌታዬ በሰማርያ ካለው ነቢዩ ፊት ቢደርስ ኖሮ ከለምጹ በፈወሰው ነበር አለች። የምትገርም ልጅ ናት ወገኖች። ሁኔታ ያለወጣት ሴት። እርግጠኛ ነኝ የሶሪያ አማልክት ነበሩ። ጌቶቿ የሶሪያንን አማልክት ሲያመልኩ አይታለች። ምንም ጥያቄ የለውም፣ እርግጠኛ ነው። ነገር ግን እርሷ ከማን ጋር ተጣብቃ ነበረ? ክብር ለኢየሱስ ይሁን። ሁኔታ ያለወጠው፣ መማረክ ያለወጠው፣ ማንኛውም አይነት ሁኔታ ያለወጠው ህይወት ከአምላኳ ጋር ተጣብቃ ነበረ። በምንም አይነት ሁኔታ ውስጥ ስትሆኑ አያችሁ፣ አንዳንድ ጊዜ እኔና እናንተ ሁኔታ ይለውጠናል። ሁኔታ ማለት አያችሁ፣ እኔ በደርግ ዘመን ኖሬያለሁ። በደርግ ዘመን በጣም አስቸጋሪ ዘመን ነበር። ምን ማለት ነው? በደርግ ዘመን አማኝ ከሆንክ መከራ አለ፣ እርግጠኛ የሆነ መከራ። እና እንደዚህ ይላል። እንደዚህ ባለው ሁኔታ ውስጥ ሰው እምነቱን ይዞ ሰው ከጌታ ጋር ተጣብቆ መኖር ለእያንዳንዱ የእግዚአብሔር ሰው በጣም አስፈላጊ ነው። ይቺ ሴት በፍጹም፣ ይቺ ብላቴና በፍጹም ከእምነቷ ፈቀቅ አላለችም። የሚያስደንቅ ህይወት ነው ያላት። በመከራ ውስጥ ሆና፣ በባርነት ውስጥ ሆና ዛሬ ባለንበት መስሪያ ቤት ውስጥ የተለያዩ ችግሮች አሉ፣ የተለያዩ ፈተናዎች አሉ። በምንሰራበት ስራ ቦታ ላይ የምናገኛቸው በአካባቢያችን ያሉ የተቸገሩ ሰዎች አሉ። በተለያየ ደዌ የታሰሩ ሰዎች አሉ። Courage ያስፈልጋል ወገኖች፣ ድፍረት ያስፈልገናል። እግዚአብሔርን ስም በምንጠራበት ጊዜ ይህ ጌታ እኮ ሊፈውስ ይችላል በሚል እምነት ቅድም እንደጸለይነው ማለት ነው። የሚያምኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ እጆቻቸውን በድውዮች ላይ ቢጭኑ እነሱ ደግሞ ይፈወሳሉ ይላል። ይህች ሴት እጇ ንዕማን ላይ አይጫን እንጂ ይህች ብላቴና ናት የፈውሱ ምክንያት ወገኖች። የእግዚአብሔር መንፈስ በዚያ ዘመን በዚያ ወቅት የሚሰራ የነበረው በተቀቡ ሰዎች ላይ ስለነበረ ነው እንጂ እንደ ዛሬ የቤተ ክርስቲያን ዘመን ቢሆን፣ በአዲስ ኪዳን ዘመን ቢሆን ይቺ ልጅ እኮ እጇን ጭናለች፣ እጇን ጭናለች ይቺ ብላቴና። እግዚአብሔር ይህንን ጸጋ ይስጠን ወገኖቼ፣ ይህንን ድፍረት ይሙላብን። ክብር ለኢየሱስ ይሁን። ይህ አይነት ድፍረት ያስፈልገናል። እንደዚች ብላቴና ጌታ፣ ጌታ ሆይ፣ ጌታ አምላክ፣ የኔ አምላክ ይፈውሳል፣ የኔ አምላክ ይፈውሳል የሚል ድፍረትን፣ በዚህ ድፍረት ውስጥ ሆና ለዚህ ሰው በተናገረች በኋላ የዚህ ሰው ፈውስ ፍጹም ሆነ። ምክንያቱም እግዚአብሔር ታማኝ ነው። አምላኳ ታማኝ ነው። አላሳፍራትም። አምላካችን አያሳፍረንም ወገኖቼ። በእምነት በእግዚአብሔር ፊት ከተናገር እግዚአብሔር አያሳፍረንም። ክብር ለኢየሱስ።